የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ለምንድን ነው ሰው የምናመላልሰው? አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። የህዝብን እንግልት ጠለቅ ብሎ አለማወቅ አለ። ጠለቅ ብሎ ላይ ላዩን ማየት፣ ላይ ላዩን ማየት፣ እዛ ወረዳ ላይ፣ እዛ ክፍለ ከተማ ላይ የሆነ ፕሮጀክት ከተመረቀ በቃ everything እንዳለቀ የምንቆጥር፣ እርካታ አዝማሚያዎች ታይተዋል የተባለው ትክክል ነው። ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ፣ ምን እንደሚያደርጉ ለምንድነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን። የማይሞቀው የማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው። Minimum ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት። ለውጥ ለማምጣት ረሃብ የሌለው ሰው አመራራችን መሆን አይገባም። ለውጥን ለማምጣት የተራበ የተጠማ፣ እድል ነው ያገኘሁት ብሎ የሚያምን፣ የሆነ ነገር እንደተጫነበት የሚበሳጭ ሳይሆን እድል አግኝቻለሁ ለማገልገል በሀገራችን ዋና ከተማ ላይ የሆነ አሻራ ለማስቀመጥ ፈጣሪም ፓርቲም ህዝቤም እድል ሰጥቶኛል ብሎ የሚያምን፣ ጊዜ ሳያመልጠው ጊዜን ተሻምቶ አሻራውን አስቀምጦ ለመሄድ የሚጥር አመራር ነው የምንፈልገው። በበጀት ዓመቱ የያዝነውን እቅድ በጥሩ ሁኔታ ፈጸምነው። ከአጠቃላይ ከ10 ዓመት እቅዳችንን ከ5 ዓመት እቅዳችን አንጻር ያለንበት መንገድ በጣም ጥሩ ነው። ይህንን ማስቀጠል ነው አልን እንጂ ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። ፍላጎት ደግሞ ይቀጥላል፣ ማቆሚያ የለውም፣ ይቀጥላል። እኛ እየበረታን እየጠነከርን system ኣችን እየጠነከረ እንደዚህ በጣም ተርቦ eager ሆኖ ለውጥ ለማምጣት የሚፈልግ አመራር፣ energetic የሆነ አመራር እየጨመረ ቁጥሩ እየበዛ እንዲሄድ ማድረግ። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊው። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። አገልግሎትን ከእጅ መንሻ ነፃ ማድረግ አለመቻል ተብሎ የተነሳ ይህም በደምሳሳው ከሆነ በጣም ስህተት ነው። አንዳንዶቹም በምስለ ተገልጋይም በራሳችን ክትትልም አይተናል። ግን ችግሩ ያለው አብዛኛው ጋር ነው። ከተማ ላይ፣ አዲስ አበባ ከተማ ላይ ፕሮጀክትን ለመዝረፍ የሚመች ምቹ ሁኔታ የለም። አሁን የመንግስትን በጀት መሬትም ቢሆን ለጊዜው ሊይዝ ይችላል። በማግስቱ ነው ተይዞ ካርታው እየመከነ እየተያዘ እስከሚደረስበት ብቻ ነው። ከዛ አንጻር እየወጣ በሄክታር ምናምን አጥሮ መውረር የሚቻል አይመስለኝም። አሁን ማሳያ ካላችሁ አምጡ። ወዲያው ጥቆማ ይመጣል። ህዝቡ ይጠቁማል። አመራሩ በየደረጃ ያለው ራሱ መታገል ሲያቅተው ይጠቁማል። እንይዛለን። ፍላጎቶቹ አሉ፣ ድርጊቶቹ አሉ። ግን at least አያመልጥም፣ ሩቅ አይሄድም። ግን ጉቦኝነት ምን እናርግ? አዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ከዚህ በሽታ መላቀቅ ያስፈልጋል። ምናልባት ሀብት ለመፍጠር ወደ አመራርነት የመጣን ፓርቲን የተቀላቀልን አመራሮች ካለን ቦታው አይደለም። አዲስ አበባ ሀብት ለመፍጠር ሰፋ ያለ እድል አላት። መነገድ ይቻላል። የሚያተርፈው እሱ ነው። የማትሸማቀቁበትን ሀብት የምታገኙት እዛ ነው። ከሰው እኮ ጥቃቅን ነገር በዛ በዚህ መልቅም ያሳፍራል እኮ፣ ያሸማቅቃል፣ ሞራል ይጎዳል። የምንኖረው እኮ በልተን ለመኖር ብቻ አይደለም። ለምንድነው የማንታገለው ነው የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስርህ ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። መግባባት አለብን በእነኚህ ጉዳዮች። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰው ካልተቀየረ ግን ቴክኖሎጂውንም ያበላሻል፣ አይተናል።
በጀመርናቸው ቢሮዎች ላይ connection የለም እየተባለ፣ system እንዳይሰራ እየተደረገ፣ ሰው ካልተቀየረ፣ አእምሮ ካልተቀየረ ቴክኖሎጂ ብቻውን በቂ አይደለም። ግን ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። ሁለተኛ ህዝቡን እንለቅበታለን። አንዱ እንግዲህ አቅማችን ህዝብ ነው። ሶስተኛው የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ KPI ብቻ አይሆንም፣ physical delivery ብቻ አይሆንም። ምናልባት ዝቅተኛ ልንሰጠው እንችላለን ለሱ። መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር፣ ከጉቦኝነት አጸዳ። አንድ። ሁለተኛ አገልግሎት መስጠት፣ ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን ህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። ማስፋፊያ አካባቢ ያላችሁ ክፍለ ከተሞች ብታቆሙ ነው የሚሻለው። የማይታወቅ ምንም ነገር የለም። ደላላ ከፈራችሁ ልቀቁ ስልጣናችሁ። Forged እየተሰራ አሁን እንኳን መሬት ጥሩ መድኃኒት አድርጓል። System ኡ ተቆልፏል። አምጥቶ ማስገባት system ኡ ውስጥ አይቻልም። ባለኝ ሪፖርት፣ የ technical ሰዎች በሰጡ ሪፖርት አይቻልም። Scan አድርጎ ማስገባት አይቻልም። ነገር ግን ሰው ያታልላሉ። በራሳቸው ኮምፒውተርም ላይ ይኸው scan አድርጌ እያስገባውልህ ነው እየተባለ፣ ፋይል አደራጅቼልሃለሁ ተብሎ physical file እየተቀመጠ በካርታ ላይ ካርታ፣ የአርሶ አደሩን ካርታ ወደ ጎን አይሰጠውም። በሱ ካርታ ላይ ግን ደላሎችና ባለሀብቶች ካርታ የሚያገኙበት አግባብ መቀየር የማስፋፊያ አካባቢ ያላችሁ አመራሮች መመዘኛ ነው። በተለይ አነሳለሁ፣ ንፋስ ስልክ ላፍቶ፣ አቃቂ፣ ኮልፌ፣ ለሚኩራ መለወጥ ፍላጎት ካላችሁና aggressive ከሆናችሁ መለወጥ እንደሚቻል ማሳያ ክፍለ ከተማ ስላለን ማስፋፊያ አካባቢም ሆነው ችግሩ ቢኖርም ጫናው ቢኖርም መቀየር ችለዋል። ቦሌ መቀየር የቻለውን እናንተ መቀየር የማትችሉበት ምክንያት ምንድን ነው? ደላላ ያስፈራራል፣ ውሸት ነው። ስለተሳሰራችሁ፣ የአመራር ደላላ ስላለን፣ የሰራተኛ ደላላ ስላለን ለራሳችሁ ስትሉ እንደዚህ አይነት ሰዎችን እናጥራ ከውስጣችን። አብዛኛው የለፋበትን የሚያጠቁር አካሄድ።